ማነህ?
የት አለ አቶ ግርማ?
ወዴት ነው? የምን ግርማ?
ተረጋጊ። አይደለም፣ አቶ ግርማ የት ነው ያለው?
እንዴ ወጣ እንጂ ማነህ? አንተስ ማነህ?
ፈትሽው ግቢ።
አውጣ እንጂ። ወዴት ነው የምትገባው?
ቆይ፣ ቆይ፣ ተረጋጊ። ነገር ግን እኛ የምናውቀው ፍቅረኛ ባለቤትሽ የሬሳ ሳጥን ሻጭና የቀብር አስፈጻሚ እንደሆነ ነው። በተጨማሪም ደግሞ በወንጀል የሚፈለግ ግለሰብ እንደሆነ እናውቃለን። ባለቤትሽ
ምን ማለት ነው? አይ እኔ አልፈልግም።
ነው፣ አይ።
እንደዚህ አይነት ነገር የመስማት ሀሳብ አይደለም።
ይሄ አንቺ ቪዲዮ አይደለም? ይሄ አንቺ አይደለሽም? እዚህ ጋር የምትታዩ ግለሰብ አንቺ አይደለሽም?
እኔ ነኝ እኮ፣ ባለቤቴ ታሞ እኮ ላስታመው እኮ ነው፣ ሌላ ነገር አይደለም።
ምኑን ስጧት፣ እሷ ትነግራችኋለች።
አንተ ምን ሆነህ ነው? ያማሃል እንዴ? ስራ ለምን አርፈህ አትሰራም? ምን ሆነህ ነው?
የቢዝነስ ሰው ከዚህ በኋላ ቢዝነስ ተቋርጧል። የባንክ account ሽን አሳግደነዋል።
ሎንክ ነው አንተ የኔ አልረጋጋም።
ተረጋጊና ቁጭ በይ።
እንዴት ነው የምረጋጋው? ምንድን ነው ሀሳብህ?
ወይዘሮ ሰላም።
ምንድን ነው የምትፈልገው?
ሰሚኛለሽ ወይዘሮ ሰላም፣ የኃይል እርምጃ እንድንወስድ እየገፋፋሽን ነው።
አለ፣ በቅርብ አለ፣ እዚሁ አካባቢ አለ።
ግርማ አለ?
አለ።
ስለዚህ አሳይና የት እንዳለ። እኛ እኮ ዋናው የምንፈልገው ግርማ ነው።
ባለቤቴ ላይ ምንም አታደርጉ።
ምንም አናደርግም፣ ችግር የለም። አንቺ ብቻ ግርማን ጠቁሚ ነው።
እሺ።
ስለዚህ ጠቁሚናለሽ፣ እንሂዳ።
እሺ።
እንግዲህ አቶ ግርማ የተባለው ቤት ይሄ ነው። እስኪ ያለውን ነገር አብረን እንከተል ነው የሚሆነው። ጠብቁ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ናችሁ የምትከታተሉን በሙሉ በያላችሁበት እንዴት ከረማችሁ? እንዴት ቆያችሁልን? ይህ ስለኛ ኑሮ ነው። እኔ የፕሮግራሙ አዘጋጅና አቅራቢ ግሩማ እያለው ከመላው ባልደረቦቼ ጋር በጋራ በመሆን ተመልሰን መጥተናል። እንግዲህ ከዚህ በቀደም ቪዲዮዎቻችን ብዙ ነገሮች እንዳያችሁ፣ ብዙ አዳዲስ ነገሮች እንደሰማን፣ ለጆሮ የሚከብዱ አዳዲስ ነገሮች እንዳየን፣ እንግዲህ የሰው ጭንቅላት ላይ ቀንድ መብቀል ማለት ትንሽ ከምንሰማቸው ነገሮች ወጣ ያለ ነገር ነው። እንግዲህ ሁሌም እንደምንለው ነው፣ የተደረገ ነገር አለ። ነገር ግን እኛ ጆሮ ብዙ ጊዜ አይደርስም። ምክንያቱም እንደዚህ አይነት ነገሮች ለሰውም ለመናገርም አዲስ ስለሚሆኑ ትንሽ ተደብቀው ነው የሚቀመጡት እና የዛን ሰዓትም እንግዲህ እኛ እንደ አጋጣሚ ስለሄድን ነው እንጂ ይህን አስበን እንደዚህ ይኖራል ብለን ጠብቀን አልነበርም። ያው በቪዲዮአችን አስቀርተን ለእናንተም እንድትማሩበት፣ ለእናንተም እንድታዩት፣ እዚህ ምድር ላይ ምን አይነት ነገሮች ሊፈጸሙ እንደሚችሉ እንድታዩት ነው። ለእናንተም እንደዚህ አይነት ነገሮች ብዙ ነገር ውስጥ እየገባን የምናቀርብላችሁ። Comment ላይም እንግዲህ አብዛኞቻችሁ እንደምትገልጹ አይተናል። ያው ለምትሰጡን ሀሳብ አስተያየት ሁሌም ልባዊ ምስጋናችን እናቀርባለን። ለብዙ ሰው እንዲደርስ like፣ share፣ subscribe አድርጉ። ለወዳጅ ለጓደኛ፣ ለዘመድ አጋሩ። እናንተ እንደተማራችሁበት ሁሉ ብዙ ሰው እንዲማር አድርጉ። ከዛም በመቀጠል እንግዲህ ያው የሬሳ ሳጥን ባለቤት ሻጭ ባለቤት የሆነው ግለሰብ ብሩክን አይታችኋል። ታሞ ነበረ። በመሀል እኛ እንግዲህ ከባልደረቦች ጋር በጋራ በመሆን እነሱ ይዘውት ሄደዋል ወደ ሕክምና ቦታ። ወደ ሕክምና ቦታ ይዘውት ከሄዱ በኋላ ያው ብዙ ወደዛ አልቀረብንም። እሱ የታከመ ባለበት ሰዓት እኛ ከርቀት ነበረ support እያደረግን የነበረው። ምክንያቱም አይታወቅም የሚመጣ ሰው ሊኖር ይችላል ብለንና እንደጠበቅነውም አንዲት ግለሰብ በጣም ስትመላለስ አይተናታልና ማነች ብለን የተወሰነ ጥናት በምናደርግበት ሰዓት አንዲት ባለ ሀብት ነች እና ወይኔ ባሌ ወይኔ ፍቅረኛ እያለች እያለቀሰች ነው። እና ማነች ምንድን ነች? ምክንያቱም ያኔ ስንሰማ ከእህቱ ጋር የነበራቸው ህይወት ብዙም እንዳልነበር፣ እሱ ሬሳ ሳጥን እየሸጠ በሚያመጣው ገንዘብ እንደሚኖሩ፣ ነገር ግን ፍቅረኛ ወይም ሚስቱ ባለሀብት ከሆነች እንዴት እንደዚህ አይነት ሙያ ውስጥ ሊገባ ቻለ? ይህም ሀብት ያጠራጥራል የመጣበት ምክንያት። ምክንያቱም ባለሀብት ከሆነች እሱ የሬሳ ሳጥን ሻጭ እንዴት ሊሆን ይችላል? ይዛው የምትመጣው መኪና ትንሽ ለየት ለየት ያሉ መኪኖች ናቸው እና ትንሽ ጥናት አድርገንባት እንግዲህ ያው ቀስ ብለን በዘዴ ልንቀርባት ሞክረን እንግዲህ ቤቷ ባይሆንም ያው የሆነ ቦታ ላይ ቀጥረናታል። እንግዲህ ምንድን ነው እሷ ጋር ልናገኝ የምንችለው ነገር፣ ምንድን ነው ልትነግረን የምንችለው ነገር የሚለውን አብረን የምንከተል ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ። እንግዲህ ያው በቅድሚያ በጣም እናመሰግናለን አክብረሽን እኛ ያለንበት ቦታ ድረስ የፈለግነው ቦታ ድረስ መጥተሽ ከኛ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንሽ፣ እስኪ ለእኔም ለተመልካቾቻችን እንግዲህ የተወሰነ ነገር ነግሬያቸዋለሁ በመግቢያ ላይ ለተመልካቾቻችን ባለሀብት እንደሆንሽ፣ ለብዙ ሰዎች እየጠቀምሽ እንደሆነ፣ ብዙ ሰዎች በሀብትሽ እየረዳሽ እንደሆነ እና ያው ተመልካቾቻችን ደስተኛ ሆነው ካልቀረበችልን ሲሉን ነው አንቺን እኛ ሚዲያ ለማቅረብ የወሰንነው እና እስኪ ስምሽን አስተዋውቂልን፣ ከዛ ወደ ጉዳያችን እንገባለን።
እሺ፣ አመሰግናለሁ። አክብረህ እዚህ ድረስ ስለጠራኝ አመሰግናለሁ በጣም። ስሜ ሰላም እባላለሁ።
እሺ ሰላም፣ እንግዲህ ያው በአብዛኞቻችን የምናውቅሽ በጣም ትልቅ ባለ ሀብት ነሽ፣ ብዙ ሰዎች እንደምትረጂ፣ ብዙ ነገሮች እንደምታደርጊ ሰምተናልና የሀብትሽ ምንጭ ምንድን ነው?
ያው ብዙ ውጣ ውረድ ይኖራል። ያው የሀብቴ ምንጭ ስራና ስራ ነው። ከልጅነቴ ጀምሮ በጣም የተለያዩ ስራዎችን እሰራለሁ እና በዛ ምክንያት ነው ሀብቴ መጣ።
ለምሳሌ ምን ምን ስራዎችን ሰርተሻል? እና እስኪ ስለ ቤተሰብሽስ ሁኔታ፣ ይሄ ሀብት መች መጣ? ከቤተሰብሽ ጀምሮ የመጣ ነው ወይስ መጀመሪያውንም ጀምሮ ከዜሮ ተነስተሽ ሰርተሽ ነው? እሱን ነገር እስኪ ሰፋ አድርገሽ ንገሪኝ።
እሺ፣ አይ ከቤተሰብ የመጣ ሀብት አይደለም። እኔ በግሌ የያዝኩት ሀብት ነው። በልጅነቴ ነው ከቤተሰብ ተነጥዬ የወጣሁት። እና ከልጅነቴ ጀምሮ የተለያዩ ስራዎችን እሰራለሁ። በጣም ብዙ ውጣ ውረዶች አሉ። በጣም ብዙ የማይነገሩ ህይወቶችን አሳልፌያለሁ። እና እንዴት ልበልህ፣ በጣም ለፍቻለሁ፣ በጣም ተፈትኛለሁ። ለዛም ነው ያ ፈተና ያ ጥንካሬ ነው ዛሬ ላይ እዚህ እንድሰራ፣ እንድጎበዝ፣ እንዲሁም ደግሞ ሀብታም እንደሆን፣ በተለያዩ ሚዲያዎችም ስለእኔ እንዲያወሩ ያደረገኝ የዛኔ ከልጅነቴ ጀምሮ የሰራሁት ስራ ነው ብዬ አስባለሁ።
እስኪ ቤተሰቦች እንዴት ናቸው? ማለት የሀብት ምንጭ እንግዲህ ከአንቺ ከሆነ መጀመሪያ ቤተሰቦች ስትነሺ መቼም ከቤተሰቦችሽ ነው የወጣሽው አይደል?
አዎ።
እስኪ እንዴት ነው ከቤተሰቦች ልትወጪ የቻልሽበት ምክንያት? ቤተሰቦችሽ የነበራቸው ኑሮ እንዴት ነው?
ቤተሰቦቼ በጣም አነስተኛ የሚባል ቤት ውስጥ ነው እኔም ያደግኩት። እና ያው በምችለው ተማርኩ ምናምን እና ትንሽ ስላልሆነልን እኔ ከቤተሰቦቼ ወጣ ብዬ ስራ መስራት ጀመርኩኝ፣ ራሴን መቻል ጀመርኩኝ ምናምን፣ እና ከዛ በኋላ ነው ነገሮች የተቀየሩት። የዛኔ መውጣቴ ነው ዛሬ ላይ እንደዚህ የጠቀመኝ። በጣም ብዙ ስራዎችን ሰርቻለሁኝ። እና አስተዳደጌ ምንም አይነት ሀብት የለንም። በጣም የድሃ ቤተሰብ ከሚባል ነው የመጣሁት። እና መሀል ላይ ነው እግዚአብሔር ብሎ የተቀየረው ነገሮች፣ በስራዬም ስኬታማ ሆንኩኝ። ጥሩ ሰው የሚያበረታታኝም ሰው አጠገቤ ስለነበር በብዙ ነገር ተሳካልኝ። ለዛ ነው።
ማለት አሁን እኛ ስንሰማ አሁን ብዙ ነገሮች እንግዲህ ስለ አንቺ ዝና በጣም የሰማናቸው ነገሮች አሉና እነዛን ነገሮች በምንሰማበት ሰዓት ያው ከድሃ ቤተሰብ እንደወጣሽ ነግረውናል ብዙ ሰዎች። ምክንያቱም አንቺን ከማውራታችን በፊት የተወሰኑ ሰዎችን አጠያይቀናል። ስለ አንቺ የሚያውቁ፣ ለአንቺም ጥቆማ የሰጡን ሰዎች እሷን ጠይቃት ያሉኝ ብዙ ነገር ነግረውናልና ያው ቤተሰቦች ችግር ላይ እንደነበሩ፣ ከዛ በኋላ ግን ሀብት ካገኘሽ በኋላ ቤተሰቦችን ዞር ብለሽ እንዳላየሻቸው፣ ሙሉ ነገርሽን ትተሽ ቤተሰብ የሚባል እንደሌለሽ ነው እንደውም ሰው የሚያውቀው፣ ብቻሽን እንዳደግሽ አይነት ነገር እንደዛ ነው የተነገረው። እሱ ነገር ልክ ነው?
አይ ቤተሰቦቼን አልተውኳቸውም። እንዴት እተዋቸዋለሁ? በጣም ረጅም ጊዜ አብረውኝ የኖሩ፣ ያሳደጉኝ፣ ፍቅርን ያየሁበት ቤት ውስጥ አድጌ ቤተሰብ አልረሳውም። ግን ምንድነው፣ ያው በጣም ብዙ ነገሮች ራስህን ችለህ ተፈትነህ ብዙ ነገር አይተህ ብቻህን ስትመጣ ያው እንደ በፊቱ ላይሆን ይችላል። ግን ይሄ ሙሉ ለሙሉ መተው የሚባለው ነገር ላይ አይደለሁም። በብዙ ነገር አግዛቸዋለሁ፣ እረዳቸዋለሁኝ። ግን አንድ ላይ አይደለንም። ለዛ ነው።
አዎ፣ ግን አሁን የተነገረን መረጃ ምንድን ነው? ቤተሰቦቿን ትታለች። እንደውም እናትና አባት የለኝም፣ እኔ በማደጎ ነው ያደግኩት የሚል ነገር ታወራለች ብዙ ጊዜ። ሰው የሚያውቀው ሀብቷም ካመጣች በኋላ ሰው የሚያውቀው በቃ ቤተሰብ እንደሌላት፣ በማደጎ አድጋ እንደዛ ነው የሰማነው።
እንደዛ አይደለም። አይ እንደዛ የሚባል ነገር የለም። እኔ በስነ ስርዓት ቤት ውስጥ ያደግኩኝ ልጅ ነኝ። ከቤተሰብ ከእናት ከአባት ከእህት ከወንድሞቼ ጋር ያደግኩኝ ነኝ። ያው ብቻዬን ወጥቼ በጣም ብዙ የተለያየ ስራ እየሰራሁ ስለመጣሁኝ፣ ብቻዬን እየለፋሁ፣ ብቻዬን ብዙ ነገር እንትን እያልኩኝ ስለመጣሁ ያን ያክል ቅርበት የለኝም። ግን በምሄድ ሰዓት አያቸዋለሁ፣ check አደርጋቸዋለሁ፣ እደውልላቸዋለሁ፣ ያለኝንም ለማገዝም እሞክራለሁ።
የሀብትሽ ምንጭ ምንድን ነው? ሰርቼ ለፍቼ ነው ያልሽናል እና ምን ምን ስራዎችን ሰርተሻል?
በጣም ብዙ የተለያየ ስራ ሰርቻለሁ። ሆቴሎች ላይ waiter ሰርቻለሁ። እንዲሁም ገና ስጀምር እንደውም በጽዳት ነው የጀመርኩትኝ። ብዙ ቦታዎች ላይ ጽዳት ለረጅም አመት ሰርቻለሁ። ከዛ ወደ waiter ስራ መጣሁኝ። እንደዛ እንደዛ እያልኩኝ የራሴን ነገር ለመክፈት ትንሽዬ ሞከርኩ። ያን ነገር እያሳደግኩ እያሳደግኩኝ መጥቼ ነው ዛሬ ላይ እዚህ ላይ የደረስኩት።
ማለት እንግዲህ አሁን ያለሽ ሀብት በጣም ትልቅ ነው። እንደውም አይደለም ለሀገር ለዓለም የሚበቃ ሀብት ነው ያለሽ። በጣም ብዙ ሀብት ነው ያለሽ። ግን ታዲያ እንዴት ነው ሰው ማለት ከ waiter ነት ተነስቶ በአንዴ ይህን የሚያክል ሀብት፣ እንደማይሽ ወጣት ነሽ ገና፣ ይህን ያህል ሀብት ሊያመጣ የቻለው?
አይ በአንዴ እኮ አይደለም፣ በአንዴ አይደለም። በጣም ረጅም አመት ሰርቼበታለሁ። ረጅም ጊዜም ተፈትኜበታለሁ ብቻዬንም ሆኜ። በአንዴ የመጣ ሀብት አይደለም። እንደነገርኩ ነው፣ በልጅነቴ ነው ከቤተሰብ የወጣሁት። በቃ የዛኔ ግን እንደወጣሁኝ ነው ትምህርቴን አቁሜ ቀጥታ ወደ ስራ የጀመርኩት። መጣሁኝ፣ ጽዳት ረጅም አመት ሰርቻለሁ ብዬሃለሁ። ከዛ በኋላ waiter ም ሰርቻለሁኝ። እንዲሁም ደግሞ የተለያዩ ሱቆች ላይም ተቀጥሬ ሰርቻለሁ በ sales። እንደዛ እንደዛ እያልኩ የራሴን ነገር ትንሽ ከፈትኩኝ። የራሴን ነገር እያሳደግኩኝ ስመጣ ነው ሀብቱ የመጣው እንጂ ሌላ ነገር የለም። በአጭር ጊዜም አልሆነም። ረጅም ጊዜ እኔ ተፈትኛለሁኝ።
ማለት አሁን እኛ ግራ የገባን ነገር ያው እዚህ ሀገር የ waiter፣ የ sales በቃ ተቀጥረው የሚሰሩ ደሞዞች ይታወቃሉ። አንድ ሰው ተቀጥሮ ሲሰራ ምን ያህል ይከፈላል? የመንግስት የግልም የትኛውም ብቻ ምንም ያህል ቢከፈለው ወይ
አይ ምን መሰለህ፣ ከአብዛኛው ሰው ስራ የሚጀምረው ትምህርቱን ጨርሶ ምናምን ምናምን ገባህ፣ እድሜው መሀል ላይ አካባቢ ሲደርስ ነው። እኔ ደግሞ በልጅነቴ ነው የጀመርኩት፣ ገና አስራ ቤት ውስጥ ነው ስራ የጀመርኩት። ለዛ ነው እንጂ ሌላ ምንም የተለየ ምክንያት ኖሮ አይደለም።
ማለት ትንሽ ነገሮች ስላወዛገቡኝ ነው። ለምን ሰው እንደዚህ directly ሰርቶ መቼም በተለይ አሁን ያለንበት ሀገር ትንሽ ለመለወጥ
ልክ እኮ ነህ። ያው አንተም በልጅነት ብትሰራ ኖሮ ዛሬ እኔ ያለሁበት ጋርም ልትደርስም ትችል ነበረ እንጂ ሌላ ምንም አይነት ምክንያት ኖሮት አይደለም።
ማለት ከነገርሽኝ አንፃር ቤተሰቦችሽም ችግረኛ ነበሩ። ብቻሽን ወጥተሽ ነው ስራውን ስትጀምሪ፣ I don't know፣ ብቻ ብቻሽን ወጥተሽ ነው ያለሽው እና ብቻሽን ስትወጪ ደግሞ ብዙ ነገሮች አሉ። የቤት ኪራይ አለ፣ ምግብ አለ፣ ልብስ አለ። ካለነውበትም አንፃር፣ ከኑሮም አንፃር፣ ከጊዜውም አንፃር በጣም ከምናገኘው የምናወጣው የሚበልጥበት ጊዜ ነው ያለው። እና ይህ ሀብት ምንጭ እንደውም ብዙ ሰዎችም የሚጠረጥሩትም ስለ አንቺ ማስተያየት ሲሰጡ ይህን ሀብቷን በህገ ወጥ መንገድ ነው ያገኘችው የሚል ነገር ይሰማል።
አይ አይ እንደዛ አይደለም። ያው ብዙ ጊዜ እኛ ሀገር ላይ ሰዎች ስኬታማ ሲሆኑ ብዙ አይነት ከጀርባ የሚወራ ወሬ አለ። እሱ እንዳለ ሆኖ ግን እኔ በላቤ ሰርቼ ጥሬ ግሬ ያመጣሁት ገንዘብ ነው። ለዛ ማንም ምንም አለ ምንም አይመስለኝም። አንተም እንደ ጋዜጠኛ እዚህ ቦታ ላይ እንደዚህ ማለት አልነበረም። ምክንያቱም እኔ የሰራሁትን ስራ እየነገርኩህ ነው። ከልጅነቴ ጀምሮ ነው ስራ የጀመርኩት። አስራ ቤት ውስጥ ሆኜ ነው ስራ የጀመርኩት። ብዙ ነገር ተፈትኛለሁ። በጣም በጣም ብዙ ነገር ከምነግርህ በላይ። እና ያንን ሁሉ ነገር አልፌ ምናምን ምናምን ዛሬ እዚህ ላይ ስደርስ እንደገና ወደኋላ ያው የኛ ህዝብ ሊመልስህ ይሞክራል፣ ግን እንደዛ አይደለም። እኔ ሰርቼ በላቤ ነው ያመጣሁት።
ማለት እኛ እንግዲህ ጋዜጠኛ ሲባል ያው ታውቂያለሽ ሙሉ መረጃ ነው። ከአንቺ በነገርሽኝ ብቻ አልሄድም። የአካባቢ ሰው ጠይቃለሁ፣ ከአንቺ ቅርብ የሆኑ ሰዎች ጠይቃለሁ። በጣም ብዙ ሰዎችን አጠያይቄ ነው ከዛ በኋላ ስለ አንቺ የሚሰጡኝን አስተያየት ተመርኩዤ ነው አንቺ ጋር መጥቼም እዚህ እንድንነጋገር የሆነው። እና እንደ ጋዜጠኛው ግልጹን ፊት ለፊት እናወራ ብዬ ነው እንጂ normally ሰው የነገረኝን እያንዳንዱን interview አድርጌ ቀርጬ post ማድረግ እችላለሁ። ነገር ግን ትክክለኛ ሰው ስለ አንቺ መጥፎ ነገርም ጥሩ ነገርም ሊያወራ ይችላል። ነገር ግን አንድ ሰው እሺ መጥፎ ነገር ካወራ ወይ ከአንቺ ጋር ጠላት ነው ወይ ስለ አንቺ መጥፎ ማውራት ፈልጎ፣ ነገር ግን 3፣ 4፣ 10፣ 20፣ 30 ሰው ሲያወራ ይሄ ነገር ያጠራጥራል።
አይ ያው ሊያጠራጥርህ ይችላል፣ ግን እኔ ራሴ ሰርቼ ጥሬ ግሬ በላቤ ያመጣሁት ነው። ፈጣሪም ብሎ ደግሞ ጥሩ የትዳር አጋር ሰጠኝ እና እሱም ደግሞ በጣም ነው support የሚያደርገኝ፣ በብዙ ነገር ያግዘኛል። ሁለተኛ branch ሱቄንም ስከፍት እሱ ነው በቃ ከግማሽ በላይ ያገዘኝ ማለት ይቻላል። በጣም ብዙ ነገር ረድቶኛል። በዚሁ አጋጣሚ በጣም አመሰግናለሁ።
ምንድን ነው የሚሰራው? ባለቤትሽ ምንድን ነው የሚሰራው?
ባሌ የሬሳ ሳጥን ነው የሚሸጠው እና እሱ ነው ብዙ ነገር cover የሚያደርገኝ፣ የሚያግዘኝ፣ የሚረዳኝ እሱ ነው።
ባለቤትሽ ምንድን ነው የሚሰራው? በምን ሙያ ላይ ተተዳደሩ?
ባለቤቴ ንግድ ስራ ላይ ነው ያለው።
ምን አይነት ንግድ? ማለት ያው ንግድ ዘርፈ ብዙ ነው፣ ብዙ ስራዎች አሉት። ምን አይነት ንግድ ነው የሚሰራው?
እሱ የመኪና አስመጪ እንደዚህ አይነት ስራ ላይ ነው ያለው። ግን በብዛት እኔን ነው የሚያግዘኝ፣ ብዙ ጊዜ እኔን ነው cover የሚያደርገው።
እርግጠኛ ስለ ባልሽ ነው ስለ ፍቅረኛሽ ነው እየነገርሽኝ ያለሽው አይደል?
አዎ።
አይ ማለት ግን ከሰማሁት ነገር ትንሽ ስለተጋጨብኝ ነው። ስለ ባለቤትሽ ማለት እንዳልኩሽ ስለ አንቺ ብዙ መረጃዎችን ሰምቻለሁ፣ ብዙ ነገሮችን አውቄያለሁ ቀድሜም ከአንቺ በፊትና አሁንም ስትነግሪኝ እንዳለ ጭራሽ የተገናኘልኝ አይደለም። አንቺ ከምታወሪልኝ አንፃር ስለ አንቺ የሰማሁት ስለ አንቺ የተነገረኝ ጭራሽ ተቃራኒ ሆነብኝ።
ማለት እንዴ?
ማለት ስለ አንቺ የሰማሁት አሁን እንደነገርኩሽ ነው።
አይ ስለ እኔ መስማት አለመስማት ሳይሆን ያው እኔ ያለሁ እኮ ባለቤቱ አይደል? ስለ እኔ የሰማውን ሳይሆን እኔ ያለው፣ ስለዚህ እኔን መጠየቅ ትክክለኛ መረጃ ከእኔ ነው መውሰድ ያለብህ እና እኔም ደግሞ ትክክለኛ መረጃ ነው ለህዝብ እየሰጠሁ ያለሁት።
ማለት እንዳልኩሽ ነው። እኔ አንቺን ባለቤቷ ነው ብሰማም ነገር ግን አንዳንድ ሰው ያው ማንነቱን ይደብቃል ብዙ ጊዜ።
አይ የእኔ ማንነት የባለቤቴ ማንነት የሚደበቅ አይነት አይደለም።
ወይንሸት የምትባል ግለሰብ ታውቂያለሽ?
አይ አላውቅም።
አቶ ግርማ?
አላውቅም።
እርግጠኛ ነሽ?
አዎ።
እንጃ ማለት አሁን እንግዲህ እንዳልኩሽ ባለቤትሽን በነገርሽ ላይ አውቀዋለሁ። ብሩክ አይደል ስሙ?
አዎ ብሩክ ነው። ያው ሊታወቅ ይችላል በስራው ብዙ ጊዜ ከዚህ ሀገርም አልፎ ወደ ዓለም የሚደርስ ስራ እየሰራ ስለሆነ ሊታወቅ ይችላል።
ወደ ዓለም ማለት እንግዲህ እኔ የምትነግሪኝ ነገር እኔ ጭራሽ ማለት ከባልሽ ጋር በቢዝነስ እንተዋወቃለን። ከዚህ በፊት ብዙ ቢዝነሶች አብረን ሰርተናል።
አይደለ?
አብረን የሰራናቸው ቢዝነሶች ደግሞ መኪና ማስመጣት ሲሆን የሬሳ ሳጥን መሸጥ ነው። ባለቤትሽ የሬሳ ሳጥኖች ነው የሚሸጠው እና የቀብር አስፈጻሚ ነው።
አይ ተሳስታል ወይ ሌላ ሰው መስሎክ እንዳይሆን።
እሺ፣ ሰሞኑን ታሞ አልነበረም ባለቤትሽ?
አዎ፣ ሰሞኑን ትንሽ
ሆስፒታል ነው ያለው።
አዎ።
ሆስፒታል ድረስ እኔም ሄጄ ጠይቄው ነበርና እንደታመመ።
አይ ምናልባት የስም መመሳሰል አለ፣ እንደዛ ነው እንጂ የሚሆነው ትንሽ አሞት ነበር።
ነገራችን ላይ አንቺንም ሆስፒታል ነው ያየሁሽ። መጀመሪያ ሰዓት ሆስፒታል ነው ያየሁሽ።
ሊሆን ይችላል። አዎ እኔ አላገኘሁክም።
ምክንያቱም ባለቤትሽን ስለማውቀው።
እኔም ሆስፒታል ነበርኩ፣ አልተለየሁትም። አሁን እፈልግሻለሁ ስላልከኝ አሁን ነው የመጣሁት እንጂ እስካሁን እኔ ከሆስፒታልም አልወጣሁም። አሁንም ቢሆን
ማለት ሆስፒታል ያደረሰው ማን ነው ባለቤትሽ ታውቂያለሽ? ማለት ሆስፒታል ድረስ ይዞት ሄደው ምክንያቱም የታመመ ሰዓት አዎ የታመመ ሰዓት አብሮሽ አልነበረም።
የስራ ባልደረቦቹ ናቸው። አብሮኝ አልነበረም። ወይ የስራ ባልደረቦቹ ናቸው ያደረሱት። እዛም ስደርስ እነሱን ነው መጀመሪያ የሚያገኙት።
አዎ ዋናው አንቺ አለመውሰድሽ ነው። ችግር የለም ማለት ሰውን ያደረሰው የስራ ባልደረቦቹን እሱን የምነግርሽ እኔ ስለማውቅ ያደረሰውን አውቃለሁ። ግን
ይሄ ሁሉ መረጃ ምናምን ምን አስፈለገ?
ማለት
አንደኛ እዚህ የጠራኸኝ ስለ እኔ ለማውራት ነው አይደለ? ስለዚህ ስለ እኔ ያለውን ነገር ብናወራ ይሻላል።
ማለት እንዳልኩሽ ነው። እኔ አሁን ቅድሚያ አንቺ ጋር ከመምጣቴ በፊት ባለቤትሽን አውቀዋለሁ። ነገር ግን አሁን እዚህ ጋር የምትነግሪኝ ተቃራኒ ነገር ነገርሽኛ።
ያው ልታውቀው ትችላለህ ከእኔ በላይ።
ምክንያቱም ባለቤቴ የመኪና አስመጪ ነው፣ መኪና ሽያጭ ነው የሚሰራው አልሽኝ። እኔ ደግሞ ባለቤትሽን አውቀዋለሁ ወይም ፍቅረኛሽን ወይ ባለቤትሽን አውቀዋለሁ።
አዎ።
እሱ የሬሳ ሳጥን ነው የሚሸጠው።
አይ ፍቅረኛ አይደለም ባለቤቴ ነው። በዚሁ አጋጣሚ።
አዎ ማለት ያው እዛ ፍቅረኛዬ ባሌ ምናምን ስትይ ያለቀስሽ ሰምተናል።
አይ ባሌ ነው እያልኩኝ ነው።
ለዛ ነው ፍቅረኛ የሚለውን ነገር it's okay ችግር የለውም። ባልሽም ሆነ ፍቅረኛሽ ነው አንድ ነው። ነገር ግን እኛ የምናውቀው ፍቅረኛ ባለቤትሽ የሬሳ ሳጥን ሻጭና የቀብር አስፈጻሚ እንደሆነ ነው። በተጨማሪም ደግሞ በወንጀል የሚፈለግ ግለሰብ እንደሆነ እናውቃለን ባለቤትሽ።
አይ ተመሳስሎባችሁ ይሆናል። ያው አንዳንዴ ስራ ላይ ብዙ ሰው እንትን ስለምትል ተመሳስሎብክ ሊሆን ይችላል እንጂ ባለቤቴ ስራው የመኪና አስመጪ ነው። የሬሳ ሳጥን አይደለም። እንዴት አሰብከው? ከእኔ ጋር የሬሳ ሳጥን እኔ እኮ በጣም ለኢትዮጵያ በጣም ብዙ ያበረከትኩኝ በጣም በብዙ ስራዎች የምታወቅ ነኝ።
ይኸውልሽ ሰላም ምን አለ መሰለሽ፣
እንደዚህ አይደለም፣ የሬሳ ሳጥን አይደለም ባሌ። ለማንኛውም
ይኸውልሽ ምን አለ መሰለሽ ሰላም፣ እኔ አንቺ ጋር ከመምጣቴ በፊት ወይም ቅድም የጠራሁልሽ ስሞች አሉ ወይም አቶ ግርማ፣ ትዕግስት ምናምን የሚባሉ ሰዎች አሉ።
አይ አላውቃቸውም። ማን ናቸው? ወይንሸት
ብቻ ባለቤትሽ ከነሱ ሰዎች ጋር ግንኙነት ያለው ሰው፣ በዛ ላይ ደግሞ ህገወጥ ወንጀሎችን የሚሰራ፣ ለዛ ህመም ሲዳረግም አብሬው ነበርኩኝ።
በፍጹም የኔ ባል አያደርገውም። በፍጹም። አይ በፍጹም ተመሳስሎብክ እንዳይሆን ነገርኩህ እኮ አንተ አሁን በስራክ ብዙ ሰው ስለምታገኝ ተመሳስሎብክ ነው የሚሆነው።
ነስሮት ነው በታምር ሆስፒታል ያደረስኩትም እኔ ነኝ። እውነት ለመናገር በአካል እጅ ሳይሆን ያው ባለ አሉ አይተሻቸዋል። ከካሜራ ጀርባ ያሉት ባልደረቦቼ እነሱ ናቸው ሆስፒታል ድረስ የወሰዱት። እህቱን አግኝተናት ነበረ። ከእህቱ ጋር አይደለም የሚኖረው አዲስ አበባ። ቤተሰቦቹ ክፍለ ሀገር ናቸው። እሱም ከክፍለ ሀገር ነው የመጣው። የሚኖረው አሁን ከእህቱ ጋር።
አንተ ይሄን ሁሉ ለማወቅ ምን አስፈለገ? ይሄን ሁሉ ነገር እንትን ማለት ምናምን አሁን interview ሳይሆን ጭቅጭቅ ነው ያረከው እኮ አይደለም?
ምን አለ መሰለሽ ለጭቅጭቅ ሳይሆን ለ interview ም ሳይሆን እዚህ አንደኛ የመጣሁት ስለ ብሩክ ማላቃቸው ብዙ ነገሮች አሉ። በዛ ላይ ደግሞ ሚስቱ እንደሆንሽ ስለሰማሁኝ እሱ ያልነገረን አንቺ የምታውቂው ነገር ካለ፣ በዛ ላይ ደግሞ ስለ አንቺም ብዙ መረጃዎች ሰብስበናል።
አይ ምንም የተለየ ነገር የለም። እኔ ህዝብ የሚያቀኝ ሰው ነኝ። ምንም የተለየ ስራም የለኝም።
አዎ ህዝብ የሚያውቅሽ እንግዲህ የተወሰነ ሰው በጥሩ መግባርሽ ያውቅሻል። የተወሰነ ሰው ደግሞ ያው በተደበቀው ማንነትሽ ወይም ደግሞ በማይታወቀው መጥፎ ያልሆነው ጥሩ እንደዛ ተብሎ ነው ሰው የሚያውቀው።
አሁን ምን አስበህ ነው እንደዚህ ስጠራኝ ራሱ እኮ ደህና ቦታ ለመጥራት እንኳን አልሞከርክም። የማይሆን ቦታ ነው። እኔ ያው አክብሬክ ነው እዚህ ቁጭ ያልኩት እና ሀሳብክ ምንድን ነው?
ቦታው ምንም
ምንድን ነው የፈለግከው?
ሀሳቤ ምን መሰለሽ፣ ብሩክ ወንጀለኛ ነው።
አይ ወንጀለኛ አይደለም።
እኔ ደግሞ ይኸውልሽ ወንጀለኛ ሆኖ ያገኘሁት እኔም እዛ ቤት ስገባ ብሩክ ወንጀለኛ ሆኖ የሞተ ያልሞተ ሰው ሞተ አስብሎ ባዶ የሬሳ ሳጥን አስቀብሮ ብዙ ገንዘቦች no ሌላ ሰው አይደለም፣ ምንም ሌላ ሰው አይደለም፣ ራሱን ነው።
አይ ተሳስተሃል። ሌላ ሰው ነው by the way ሌላ ሰው መስሎክ ሊሆን ይችላል።
እኔ ያገኘሁት ራሱን ነው። በዛ ላይ ደግሞ ብሩክ ማለት የአንቺ ባል እንደሆነ በስነ ስርዓት ስለማቅም ነው።
አሁን ታዲያ ምንድን ነው የፈለግከው? ምንድን ነው ሀሳቡ?
አሁን ስለ ብሩክ እንድትነግሪኝ፣ በዛ ላይ ደግሞ
እኔ ስለ ብሩክ ምንም አላውቅም። ስለ ብሩክ ባለቤቴ ነው፣ ባለቤቴ አይደለም አላልኩም።
ባልሽ አይደለም?
ስለ ብሩክ ግን አይ እኔ ምንም የደበቅኩት ነገር የለም እኮ።
በዛ ላይ ለምን ልትደብቂኝ እየሞከርሽ ያለሽው? ከአንቺ በፊት እኔ ብሩክን አውቀዋለሁ። ከአንቺ በፊት ማለት አንቺ እኔ እዚህ ጋር ከመምጣቴ በፊት ከብሩክ ጋር አውርተን ነው።
ልታውቀው ትችላለህ። ከአሁን ላይ ልክ እኔ በመታመሙ ብቻ በጣም ሀዘን ላይ ነኝ።
የታመመውም እኛ እያለ ነው፣ እኛ ፊት ነው፣ እኛ እያወራ ነው የታመመው። የታመመበትም ምክንያት እዛው ፊት ለፊታችን በተከሰተ ነገር ነው። ነስሮት ወደ ሕክምና ቦታ የእኛ ባልደረቦች ናቸው ይዘውት የሄዱት። ከዚህም በኋላ አታገኙም ብሩክን።
አንተ እሱ የሚሰራበት ቦታ ምን ታደርጋለህ?
የሚሰራበት ቦታ ሳይሆን ቤቱ ነው። በአካል ድረስ
መኪና አትገዛ ወይ መኪና አታስመጣ፣ ምን ታደርጋለህ እዛ ጋር?
ይኸውልሽ መደባበቁ ምንም አያስፈልግም። ምክንያቱም እኔ ብሩክን
አይ መደባበቁ ሳይሆን ነገር ያለው እኮ ሰው ተመሳስሎብህ ሊሆን ይችላል።
በነገራችን ላይ ከዚህ በኋላ አታገኙም ብሩክን። ምክንያቱም አሁን በህግ ቁጥጥር ስር ይውላል። ሕክምናው እስኪጨርስ ነው እንጂ እዛው አካባቢ እየጠበቁ ነው። የህግ አካላቶች እየጠበቁት ነው።
አንተ በቃ ካሜራ ደቅነክ እንደዚህ ማድረግ ግን ትክክል ነው?
በቁጥጥር ስር ምን አለ መሰለሽ፣ እኔ አሁን ወንጀል የምርመራ ጋዜጠኛ ነኝ። ወንጀለኞችን ለህግ አቀርባለሁ፣ ሰዎችን እረዳለሁ። ብዙ ብዙ ስራዎችን ነው የምንሰራው። ባለቤትሽ ከምረዳቸው ሰዎች መካከል ሳይሆን ወንጀለኛ ከሆኑ ሰዎች መካከል ነው። ምክንያቱም እንዳልኩሽ ወይንሸት የምትባል ግለሰብ አለች። የእሷ ባል እንደ ሞተ ተደርጎ አስወርታ ገንዘብ ለመብላት ብዙ ነገሮችን ለማድረግ ከባዕድ አምልኮ ጋርም የሚገናኝ ጉዳይ ስላላት የእሷ ቤተሰቦችም ስለማይፈልጓት የእሱም ቤተሰቦች ስለማይፈልጓት
እኔ አላውቅም ስለዚህ እኔ ጋር መምጣት አይጠበቅብህም እኮ። ወይንሸት ያልካት ጋር ወይንሸት ጋር መሄድ ትችላለህ።
ወይንሸትን በቁጥጥር ስር ውላለች። ደግሞ ታውቂያታለሽ አንቺ።
አይ እኔ አላውቃትም ወይንሸት።
ምክንያቱም ይኸውልሽ ባለቤትሽን ጠይቀነዋል ስለ ብዙ ጉዳዮች። በሕክምና ሰዓትም እያለ አንቺን ከርቀት ሆነሽ ነበር፣ ከርቀት ስንከታተልሽ ነበር። አንቺ በምትሄጂ ሰዓት ደግሞ እኛ እንመጣለን። አንቺ ስትሄጂ እኛ እንጠብቀዋለን። እኛ አንቺ ስትመጪ ደግሞ እኛ ራቅ ብለን ከርቀት ምን እንደምታወሪ እንደውም የድምጽ መቅጃዎችማ አድርገናል።
ተመሳስለንብህ እንዳይሆን ግን።
ይኸውልሽ የድምጽ መቅጃዎች ነበሩ። እሱ ሆስፒታል የገባበት ቦታ ላይ ካሜራዎችም አሉ፣ የድምጽ መቅጃዎችም አስቀምጠን ነበር። እንዳለ የምታወሩትን ነገር ሰምተናል።
እሺ አሁን ምንድን ነው ሀሳብህ?
ተደረሰብን ወይ ምን ወይ ምናምን እያልሽው እንደውም ሰምተናል። ተደረሰብን አይደል ወይን ያዙ አይደል ምንም አሁን እዚህ ላይ የምትደብቂው ነገር የለም።
አይ እኔ እንደዛ
ምክንያቱም የድምጽ record ኦች አሉ። እሱ ብቻ ትልቅ ማስረጃ ነው።
አይ እኔ እንደዛ አላልኩም።
ምንም ቀላል ነው። እኛ ከአንቺ ጋር ራሱ ማውራት አይጠበቅብንም ነበር።
ብሩክንም ከፈለክ ያልካት ቅድም ወይንሸትንም እኔ ወይንሸትንም አላውቅም እና ከፈለክም ደግሞ ከእኔ ጋር የሚያገናኝህ ነገር የለም። እነሱን ይዘህ መያዝ ትችላለህ።
ይኸውልሽ አንደኛ የሀብትሽ ምንጭ ማለት የአንቺ ሀብት ምንጭ አንደኛ ወይንሸት ለአንቺ የሰጠችሽ በጣም ብዙ ገንዘቦች አሉ። ፍቅረኛ የባለቤት የምትይው ግለሰብም የሚሰራውን ገንዘብ እንዳለ በአንቺ account ነው የሚያስቀምጠው።
ምንድነው የምታወራው? ምንድን ነው የምታወራው?
ገባሽ አይደል? እህቱ ሳታውቅ
ይቅርታ እሺ፣ ቪዲዮን አስጠፋልኝ።
ምኑ ነው የሚጠፋው?
አንዴ አስጠፋልኝ።
ቪዲዮ አይጠፋም።
እናወራለን።
አይ ቪዲዮ አይጠፋም። ይኸውልሽ የሚጠፋ ነገር የለም። ቪዲዮ አይጠፋም።
እንዴ ምን ማለት ነው?
ምክንያቱም ስራሽን ህዝብ መመልከት አለበት። ህዝብ የሚያውቅሽ ጥሩ ሰው ነሽ።
ምን ማለት ነው? እኔ እኮ የመጣሁት ስለ ራሴ ላወራ ነው አይደለ? ስላለኝ ነገር ሰዎች እኔን አይተው የስራ ፍላጎታቸው እንዲነሳሳ ስለ ወጣቱ ነው እንጂ ስለ እንደዚ አይነት ነገር እንደምታወራ አልመጣም ነበር።
ህጋዊ ስራ ቢሆን አሁን ህጋዊ ስራ ቢሆን ችግር የለም። ግን ምሳሌ ህገወጥ ስራ ነው።
ህጋዊ ስራ ካልሆነ እንግዲህ እሱ የአንተ ሀሳብ ነው። ለእኔ ግን ህጋዊ ነው የምሰራው።
ወይንሸት ጓደኛሽ ነች።
ደግሞ ህዝብ የሚያውቃል። ወይንሸት ጓደኛ አይደለችም። እኔ ወይንሸት የምትባል አላውቅም። ብሩክ ግን ባለቤቴ ነው።
Record ኡን ላሰማሽ እችላለሁ ካስፈለገ።
አይ እንደዚህ ብሎ ነገር የለም። አንተ የሌላ ሰው record እንትን ብለህ ማምጣት አትችልም።
እያንዳንዱ ነገር ስታወሪ የነበረውን ነገር ቪዲዮን እስኪ ስልክ አቀብሉኝ።
አይ እንደዚህ እኔ አልሰማም እንደዚህ አይነት ነገር።
እርግጠኛ ነሽ ሆስፒታል አልነበርሽም?
ሆስፒታልማ ነበርኩኝ ባለቤቴ ጋር።
አላወራሽም?
አይ እኔ አልፈልግም።
ነው አይ።
እንደዚህ አይነት ነገር የመስማት ሀሳብ አይደለም።
ይሄ አንቺ ቪዲዮ አይደለም? ይሄ አንቺ አይደለሽም? እዚህ ጋር የምትታዩ ግለሰብ አንቺ አይደለሽም?
እኔ ነኝ እኮ ባለቤቴ ታሞ እኮ ላስታመው እኮ ነው፣ ሌላ ነገር አይደለም።
Sound ኡንም እናሰማሻለን ካስፈለገ።
አይ እኔ መስማት አልፈልግም፣ ምክንያቱም የማይሆን ነገር ነው። አሁን እንትን
የራስሽ ድምጽ ነው በነገራችን ላይ ቪዲዮም አይተሸዋል።
ቪዲዮ ራሴ ነኝ ባለቤቴን እያስታመምኩኝ ነው አልኩህ እኮ።
ሙሉ ድምፁም sound ኡ ምኑም አለ። አዎ። ባለቤትሽን እያስታመምሽ ነው። ነገር ግን ወንጀልም አብራችሁ እያቀዳችሁ እያሰራችሁ ነው።
አይ ምንም አይነት ወንጀል አልሰራንም። ወንጀል ለምን መሰለህ?
ምንም ይኸው አሰማሁሽ እኮ ይሄ ማስረጃ ነው።
ወንጀል ብንሰራ ኖሮ እዚህ አንገኝም ነበር አይደል እንዴ? እስካሁን የህግ አካላቶች ጋር ነበርን።
ባለቤትሽ አሁን የህግ አካላቶች ጋር ይሄዳል። ትንሽ ቀን ነው ሕክምናው እስኪሻለው ካለበት ሁኔታም እንዲወጣ እኛ የጊዜ እየሰጠነው ነው እንጂ ይገባል።
እኮ እኮ ነገርኩህ እኮ አሁን ከኔ ጋር ምንም የሚያገናኘው ነገር የለም። ሚዲያ ላይም ደግሞ ስለ ባለቤቴ የማይሆን ክፉ ነገር አታውራ። ምክንያቱም ነገ አንተ ነህ የምትጸጸትበት።
የመኪና ሻጩ ባለቤትሽ ማለት ነው።
ባለቤቴ መኪና ሻጭ ነው። እኔ የማውቀው እንግዲህ እንደዛ ነው።
እንግዲህ ከዚህ በላይ ሌላ ማስረጃ ትፈልጊያለሽ?
አዎ አሁንም ቢሆን ምንም አይነት ነገር እያየሁ አይደለም። ይሄ ዝም ብሎ የማይሆን የመንደር ወሬ ነው እያመጣህብኝ ያለኸው።
ይሄ ባለቤትሽ እያንዳንዱን ስለ አንቺ ሲነግረን ታይሻል አይደል? ሙሉን ነገር ነግሮናል። ምንም እኮ አሁን እዚህ ጋር ብትሸመጥጪ ብትክጂ ምንም
አይ የሆነ ነገር አድርጋችሁት ነው። ምክንያቱም እሱ ሆስፒታል ታሞ ተኝቷል እኮ።
ምንም አድርገነው አይደለም።
አይ አረ እሱ ሲጀመር እንደዚህም እንትን አይል አያወራም ምንም ነገር እና ካሜራውን ማስጠፋልኝ።
ሆስፒታል ውስጥ ነው
እኔም በሰላም ወደ ቤት ልሂድ።
አዎ፣ ከዚህ በኋላ በነገራችን ወዴትም አትሄጂም። በእኛ ቁጥጥር ስር ነው ያለሽው። ምክንያቱም አሉ የህግ አካላቶችም አሉ፣ ባልደረቦችም ከጀርባ ይታዩሻል አይደል? አሁን የምፈልገው ይኸውልሽ ከዚህ ሁሉ ጀርባ ያለው ማን ነው? ግርማ የት ነው ያለው? ግርማንም ያለበትን አንቺ እንደምታውቂ
አይ እኔ አላውቅም። ይኸውልህ አሁን እዚህ ጋር አንተ ጋር መጥቼ ሳቃጥል በጣም ብዙ ስራ ይበላሽብኛል፣ በጣም ብዙ ነገር። ስለዚህ እኔም ወደ ስሬ ልሂድ፣ አንተም ወደ
ማለት ከዚህ በኋላ ምንም የምትሰሪው ነገር አይሆንም።
እንደኔ ያለሁበት ደረጃ እንድደርስ ስራ ስራ። እሺ
ማለት ከዚህ በኋላ እንደነገርኩሽ ነው፣ ከኛ ቁጥጥር ስር ውጭ አትሆኝም። እዚህም ድረስ ያስመጣንሽ
ህግ እኮ አለ፣ by the way ህግ አለ። አንተ አሁን ቪዲዮ እዚህ ጋር እንትን ብለክ ማውራትን ህግ አለ። ህግ ያለበት ሀገር ነው ያለን እና ነገ የምትቆጭበትን ነገ የምታፍርበትን ስራ አትስራ።
እኛ ከህግ አካላቶች ጋር ነው የምንሰራው።
እኔም እኮ አለኝ የራሴ ጠበቃ አለኝ እና እኔም በህጉም ዙሪያ ቢሆን መሄድ እንችላለን።
ችግር የለውም፣ እሱ normal ነው። ነገር ግን ከዚህ በኋላ ከዚህ አካባቢ አትሄጂም።
እንዴ ምን ማለት ነው? ከዚህ አካባቢ አትሄጂም ማለት?
በቃ ወዴትም የምትሄጂው ነገር የለም። ምክንያቱም already ይዘንብሻል፣ ብዙ ነገር ማስረጃም አለ።
እንዴ ምን ማለት ነው? እንደዚህ ማለት እንደዚህ የሚደረግ ነገር የለም።
ነገር እናውቃለን። ስለ አንቺም የምናውቀው ነገር
ምክንያቱም እኔ በጣም ንጹህ ሰው ነኝ።
ንጹህ ሰው እንዳልሆንሽ ታውቂዋለሽ፣ ውስጥሽም ያውቀዋል። ምንም ነገር ግን አሁን ይኸውልሽ ከአንቺ የምፈልገው እንድንተባበርሽ የምትፈልጊ ከሆነ አንድ መረጃ ንገሪኝ። ምክንያቱም ምንም ከዚህ በኋላ የምንደባበቀው ነገር የለም። ምክንያቱም ሁሉም ነገር ህይወትሽን ሙሉ ተወለድሽ አደግሽ እስከ ሙሉ ነገር ወደፊትሽን ልነግርሽ እችላለሁ። እያንዳንዱ ነገር እጃችን ላይ ስላለ ማለት ነው። አሁን የምፈልገው ግርማ የት ነው ያለው?
እኔ አላውቅም። እንዴ ማን ነው ግርማ? አንተ መሀል እንዴ ስራ ትሰራለህ?
ስለ ግርማ
እኔ አላውቅም። ግርማ ዞር ዞር በል አንተ ራሱ ተነሳልኝ።
ስለ ግርማ የምታውቀው ነገር አለ?
እኔ ምንም የማውቀው ነገር የለም ስለ ግርማ።
የት እንዳለች የት እንዳለ ግርማ የት እንዳለ ትነግራችኋለች።
እኔ ምንም የማውቀው ነገር የለም
እሷ ነው እሱ ነው እንደውም እሷ እንድታወራ እድሉን ስጧት፣ እሷ ትነግራችኋለች።
አንተ ምን ሆነህ ነው ያማሃል እንዴ? ስራ ለምን አርፈህ አትሰራም? ምን ሆነህ ነው?
ተረጋጊ።
ከኔ ራስ ውረድልኝ። ከኔ ራስ
ከዚህ በኋላ ምንም አይነት እርምጃ ለመውሰድ እንዳትሞክሪ።
ከኔ ራስ ውረድልኝ። እዛው ስራህን ስራ። በፍጹም
እንደ ጨዋ እያወራን ነው። ተረጋጊና ቁጭ በይ።
አይ አልቀመጥም። መብቴ ነው መብቴ ነው።
ተረጋግተሽ ቁጭ በይ እያልኩሽ ነው። ሰሚኛለሽ አይደል? የሰማሽ ነው የሰማሽ ነው አይደል? ተረጋግተሽ ቁጭ በይ። ሌላ አይነት እርምጃ የኃይል ነገር ውስጥ እንድንገባ አታስገድጂኝ።
ባለቤቴ ታሟል። እኔ ለራሴ ሀሳብ ሀዘን ላይ ነኝ ያለሁት።
ሀሳብሽማ ወንጀልሽ የተደረሰብሽ ስለሆነ የተደረሰብሽ ስለሆነ
እኔ ልሂድ ተሰብስበህ አውራ ስራህን ስራ። እሺ እኔ የቢዝነስ ሰው ነኝ።
የቢዝነስ ሰው ከዚህ በኋላ ቢዝነስሽ ተቋርጧል። የባንክ account ሽን አሳግደነዋል። ምንም ከዚህ በኋላ ቤትሽም የተፈተሸ ነው።
ምን ማለት ነው? ሎንክ ነው አንተ የኔ አልረጋጋም።
ተረጋጊና ቁጭ በይ።
እንዴት ነው የምረጋጋው?
ወይዘሮ ሰላም ተረጋጊና ቁጭ በይ እያልኩሽ ነው። ትሰሚኛለሽ አይደል?
አልረጋጋም። አንተ ማን
የኃይል እርምጃ እንደወስድ እንዳትገፋፊ።
ከኔም ከባለቤቴ ምንድን ነው የምትፈልገው? ንገረኝ፣ ምንድን ነው የምትፈልገው?
ትሰሚኛለሽ ወይዘሮ ሰላም፣ የኃይል እርምጃ እንድንወስድ እየገፋፋሽን ነው። ተረጋግተሽ ቁጭ በይ።
ምንድን ነው ሀሳብህ? ንገረኝ። ከኔ ምንድን ነው የምትፈልገው?
ወይዘሮ ሰላም በሰላም እናውራ፣ ነገሮች ይስተካከሉ ብዬ ነው።
አልረጋጋም። ከኔም አንተ ደግሞ ካሜራውን አቁም።
በሰላም እያወራሽ ያለሁት። አይጠፋም፣ ካሜራውም አይጠፋም። ተረጋግተሽ ቁጭ በይ።
አልቀመጥም። ንገረኝ ሀሳብህ።
የኃይል እርምጃ እንድንወስድ እየገፋፋሽን ነው።
ሀሳብህ ምንድን ነው ከኔ የምትፈልገው?
ሰሚኛለሽ አይደል? የኃይል እርምጃ ይታይሻል። ከጀርባ ያሉት ካሜራ ጀርባ ያሉት
አቁሙ በላቸው። እኔ ምንም አይነት ነገር ከዚህ በኋላ አልፈልግም።
እኔ የኃይል እርምጃ እዚህ ጋር ወስደን ብዙ ነገሮች እንዳይበላሹብሽ።
ወደ ቤቴ ልሂድ ተነስቼ። ሀሳብ ምንድን ነው? ከኔ ምንድን ነው የምትፈልገው?
ተረጋግተሽ ቁጭ በይ። መጀመሪያ ተረጋጊና ቁጭ በይ። ተረጋጊና ቁጭ በይ መጀመሪያ። ሰሚኛለሽ? ካሁን በኋላ ከአንቺ ጋር ምንም አይነት የምንከራከረው የምንታረከው ምናምን ነገር የለም። ከዚህ በኋላ የሰበሰብኩት ማስረጃ አለ፣ ያወራሹ ነገር አለ፣ በስልኩ ማሳየት የሰበሰበው መረጃ አሁን አንድና አንድ ከአንቺ የምፈልገው ግርማ የት ነው ያለው?
እሺ፣ ምንድን ነው የምትፈልገው? ግርማ ማን ነው?
ግርማ የት ነው ማግኘት ታውቂያለሽ?
እኔ አላውቅም።
ስንከታተልሽ ነበር፣ ይኸውልሽ ስንከታተልሽ ነበር። እያንዳንዱን ነገር ተከታትለናል።
እባክህን ተወኝ። አሁን እኔ ባለሁበት ቦታ ላይ ባለቤቴ ታሟል በጣም። እባክህን ተወኝ።
አዎ ታሟል። ብዙ ነገሮች እንደደረሱበት አውቃለሁ።
ባለቤቴ የሞት አፋፍ ላይ ነው ያለው።
እኔ ፊት ለፊት ነው የታመመው እያልኩሽ ነው። ገባሽ አይደለ? እኔ ፊት ለፊት ነው የታመመው።
እሺ፣ ምንድን ነው የምትፈልገው?
እንዳለ ስለነ ሲሰራ ነበረው ስለነ ሜላት ስለ ወይንሸት ልጅ አውቃለሁ። አንደኛ የታመመበት ምክንያት የወይንሸት ልጅ ነች ሜላት፣ ታውቂያታለሽ።
በንቅሳታቸው ነው የምንለያቸው። እያንዳንዱ እናውቃለን። የእነሱ የገቡበት ውስጥ መግባት የማትፈልጊ ከሆነ እውነታውን እዚህ ጋር ለእኛ ዝርግፍ አድርገሽ ንገሪኝ።
በምን አይነት ሁኔታ ነው የምነግርህ? ማለት እኔና ባለቤቴን ምንም የሚያስገባን ነገር የለም። ታውቃለህ፣ ስራውን የሱ ነው እና እዚህ ስራ ላይ የገባውም በብዙ ግዳጅ ነው፣ ወዶ አይደለም።
ንገሪኝ። ማለት?
ለህመምም የደረሰውም ወዶ አይደለም።
እንዴት?
ብዙ ነገር አለ ብቻ።
እኮ ንገሪን። እሱን ብዙ ነገር የምትሆን እያንዳንዱን ነገር ንገሪን። ከዛ በኋላ የእናንተን ሁኔታ እናስብበታለን።
ብቻ በጣም ተቸግሮ በጣም ብዙ ሁኔታ ውስጥ በነበረበት ሰዓት ነው ይህንን ስራ አግኝቶ ወደዛ ስራ የገባና እባክህን ተወው ከሱን፣ at least እኔ ያለው በቃ ከኔ ጋር ካለ መጨረስ ትችላለህ። እሱን ተወው፣ በጣም ህመም ላይ ነው ታውቃለህ ሁሉንም ነገር።
ይኸውልሽ አንቺ ስንከታተልሽ ነበር። እሱንም እንዳልኩሽ እኛ ጋር እኛ በምና እያወራን ሜላት እንዳጋጣሚ መጣች። ከዛ በኋላ ነው ታሞም ወደ ሕክምና ቦታ የኔ ባልደረቦች ናቸው ይዘውት የሄዱት። እኛ ጨካኝ ሆነን ወይ እሱን ማሳሰር ፈልገን አይደለም። ወንጀል የያዘ ሰው መታሰር አለበት፣ ግዴታ ነው። ወንጀለኛ መሆን አልሆነም ግን የታመመን ሰው ወደ ሕክምና ቦታ ነው ይዘን የምንሄደው። ገባሽ አይደል? ባለቤትሽንም ወደ ሕክምና ቦታ ይዘነው ሄደን ይሻለው ከዛ በኋላ ወደ ህግ አካል እንወስደዋለን መውሰድ ያለብን ቦታ።
እሺ አሁን ምንድን ነው የምትፈልገው?
አሁን የምፈልገው ከአንቺ እውነተኛዋን መረጃ እያንዳንዷን አንድ ነገር ሳትደብቂ፣ ምክንያቱም አንቺ ብዙ ነገሮችን እየዋሸሽ ነው ስትነግሪኝ የከረምሽው። ቅድምም ጀምሮ መጀመሪያም ስናወራ ጀምሮ ሙሉ ለሙሉ ውሸት ነው የነገርሽን። አሁን ላይ ግን እውነት እውነቷን አንድ ባንድ ዘርግፊልን።
ምንም የተለየ ነገር የለም። በቃ እንደነገርኩክ ነው። ወዶ አይደለም እዚህ ስራ ውስጥ የገባው። በጣም በብዙ ችግር፣ በጣም ብዙ ህይወት ስላለ
እሱን እናውቃለን። እያንዳንዱን ነገር ሰምተናል። ስለ እህቱ እህቱም ነግራናለች። እንዴት ገባ እዚህ ሙያ ውስጥ? እሺ
በችግር ምክንያት ነው እና ያው የብዙ ሰው ግፊት ስላለበት ነው። በጣም ግፊት አለ። ስራ ባጣ ሰዓት ይሄ ነው ስራ ብለው አመጡለት። የመጣውን ስራ ተቀበለ።
እሺ
ለዛ ነው እንጂ ሌላ ምንም ነገር የለም። ሰው ለመጉዳትም ሀሳብ ኖሮት አይደለም። ክፉ ነገርም ኖሮትም አይደለም።
ይኸውልሽ እሱን ይኸው ሰው ጎዳ አልጎዳ ተይው።
ከጀርባው ብዙ የሚጎተጉቱት የሚገፉት ሰዎች አሉ። ለዛ ነው።
እነማን ናቸው? ጠቁሚ እነሱ። ይኸውልሽ እኔ አሁን የምፈልገው ሙሉ መረጃ ነው። በተለይ ደግሞ ከግርማ ጋር የሚገናኝ መረጃ ካለ ንገሪኝ። ነገር ግን ደብቀሽን በኋላ ብናገኘው ህይወትሽ ይበላሻል።
አዎ ከሱ ጋር ነው ያለው ግንኙነት፣ ከሱ ጋር ነው፣ ከግርማ ካልከው።
የት ነው ያለው ግርማ?
አለ፣ በቅርብ አለ፣ እዚሁ አካባቢ አለ።
ግርማ አለ።
አለ።
ስለዚህ አሳይና የት እንዳለ። እኛ እኮ ዋናው የምንፈልገው ግርማ ነው።
እሺ ግን ባለቤቴ ላይ ምንም አታደርጉ።
ጠቁሚ። ምንም አናደርግም፣ ችግር የለም። አንቺ ብቻ ግርማን ጠቁሚ ነው።
እሺ።
ስለዚህ ጠቁሚናልሽ፣ እንሂዳ።
እሺ።
ግን ሌላ ነገር ለማድረግ የምትሞክሪ ከሆነ ህይወትሽ ይበላሻል።
አላረግም። ብቻ እሱን አትንኩት፣ ባለቤቴን አትንኩት።
ስለዚህ እንሂዳ፣ ነይ እንሂድ።
እሺ።
ውድ ተመልካቾቻችን እንግዲህ ከሰላም ጋር የነበረን ቃለ ምልልስ አያችሁ። ምንም ነገር እንግዲህ ከግሩም እንደማይደበቅ አይታችኋል። ከግሩም አያሌው ማንም ምንም ነገር መደበቅ አይችልም። ምንም ነገር መሸሸግ አይችልም። ብዙ ነገሮችን ላለመናገር ሞክራ ነበር፣ ለመሸወድ ሞክራ ነበር። ባሏ የድርሻ ሳጥን ሻጭ የሆነ መኪና አስመጪ ነው ብላ እንግዲህ ብዙ ነገሮችን አንዳንዴ ይከብዳል የምንሰማው የማይገናኝ ላይ እና ታች የሆነ ነገር ነው የሚነግሩን እና ብዙ ነገሮችን ለመደበቅ ሞክራ ነበር። በምናወጣጣበት መንገድ እንግዲህ ያው ብዙ ነገሮችን እንጠቀማለን ከሰዎች መረጃ ለመውሰድ እና እነሱ ነገሮች አግኝተንባት ብዙ ነገሮችን ነግራን ደንግጫለሁ። ማለት ግርማ አለ የማውቀው ቦታ እሱ ይኖርበት ስትለን እንጃ ምናልባት ውሸትም ሊሆን ይችላል እውነትም ሊሆን ይችላል። ምክንያቱም ብዙ ጊዜ ወንጀለኞች ራሳቸውን ነፃ ለማድረግ ይህን ነገር አውቄያለሁ ስለዚህ እኔ ነፃ አድርገኝ ለማለት ብዙ ቴክኒኮችን ይጠቀማሉ፣ ወጥመድም ለማድረግ ይሞክራሉ። ነገር ግን ያው ከዚህ በፊት ካገኘናቸው ልምዶች ወጥመድ ሊሆን ስለሚችል ብለን እያሰብን ነገሮችን አንዳንዴ ለመዘጋጀት እየሞከርን ነው። ስለዚህ አሁን ግርማን እንጃ እናገኘዋለን ብዬን ተስፋ አላደርግም። ምክንያቱም ውሸትም ሊሆን ይችላል እውነትም ሊሆን ይችላል። ግርማንም ላገኘው ይችላል። ነገር ግን ትንሽ ከሁኔታውም አንጻር እንደዚህ ትልቅ የሆነ ግለሰብም ለማግኘት ከምንወስዳቸው ጊዜዎች ከምናገኝበት መንገድ አንጻር ትንሽ ለየት ስላለብኝ ነው እና እስኪ እውነት ግርማን እናገኝ ይሆን የሚለውን ነገር አብረን የምናይ ነው የሚሆነው። ወይዘሮ ሰላምንም በቁጥጥር ስራችን አርገናታል። ከካሜራ ጀርባ ነው የምትገኘው። እንግዲህ እስኪ ግርማ ወዳለበት እንሂድ። ትንሽ ቦታውም ያለ ያየነውም ነገር ትንሽ ነገሮች ትንሽ የተወሳሰቡ ናቸው። የሚያስፈራ ነው ያለበት የተባለው ግቢ ነው። እንግዲህ ግቢው ነው የምንገኘው። እስኪ ገብተን ምን እንደምናይ አብረን እንከታተል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ like፣ share፣ subscribe እያደረጋችሁ ጠብቁን። መልካም ቆይታ። እንግዲህ አቶ ግርማ የተባለው ቤት ይሄ ነው። እስኪ ያለው ነገር አብረን እንከታተል ነው የሚሆነው። ጠብቁ። እናንተም ሬዲዮ ነው ተዘጋጁ። እንግዲህ ጠብቁ። ምን ሊፈጠር እንደሚችል ስለማናውቅ ክፈቱ።
ወዴት ነው? የምን ግርማ?
አቶ ግርማ የት ነው ያለው?
ወዴት ነው የምትገባው? ዝም ብለህ ትገባለህ እንዴ? እነማን ናችሁ? ውጡ እንጂ አንተ ራስህ ውጣ ና ውጣ። ምንድን ነው የምትለው? ምን ፈልገህ ነው ዝም ብለህ ዘላችሁ ሰው ቤት የምትገባው?
የት ነው ያለው?
ደግሞ ካሜራ
የት ነው ያለው? አቶ ግርማ የት ነው ያለው? የት ነው ያለው አቶ ግርማ?
ማነው ግርማ?
አቶ ግርማ የት ነው ያለው?
ማነው አቶ ግርማ?
የት ነው ያለው አቶ ግርማ? አቶ ግርማ የት ነው ያለው?
የምን አቶ ግርማ ነው? ማነው?
አቶ ግርማ ነው። የት ነው ያለው?
ውጡልኝ! ዝም ብላችሁ ሰው ቤት ዝም ብላችሁ ሰው ቤት
ወዴት አንወጣም። የት ነው ያለው አቶ ግርማ? የት ነው ያለው አቶ ግርማ? አቶ ግርማ የት ነው ያለው?
እኔ አላውቅም ግርማ የሚባል ሰው።
እዚህ ቤት ግርማ እንዳለ ጠቁመን ነው የመጣነው።
እኔ አላውቅም ግርማ የሚባል። ውጡልኝ እኮ ነው የምላችሁ። እንዴ
እናታችን ተረጋጊ፣ ተረጋጊ። አቶ ግርማ የሚባል ግለሰብ እዚህ ቤት እንዳለ ጠቁመን የመጣ ነው።
እኮ አላውቅም። እኔ አቶ ግርማ የሚባል ውጣልኝ።
ይኸውልሽ አረጋግጠናል። የት አለ?
ማን ነው?
የት ነው ያለው አቶ የት ነው የደበቅሽው?
እኔ አላውቅም። ምን ፈልጋችሁ ነው? ማናችሁ? ውጡ። ሰው ቤት ገብተህ ግርማ ምናምን ትላለህ እንዴ?
አቶ ግርማ የሚባል ግለሰብ እዚህ ቤት አለ ብለን ተጠቁመን የመጣ ነው።
እኔ አላውቅም አቶ ግርማ።
ገባሽ አይደለ? ይሄ መደበቅ ምናምን ችግር የለውም።
የራሴ ቤት ነው። አቶ ግርማ የሚባል አላውቅም። ውጡልኝ።
እርግጠኛ ነሽ የራስሽ ቤት ነው? ይሄ የአቶ ግርማ ቤት ነው ይኸውልሽ ግቢ አልፈን የመጣ ነው።
አይደለም?
ብዙ ቤቶች አሉ። ግቢ በጣም ብዙ ነገሮች አይቻለሁ።
ሊኖር ይችላል። አሁን
እዚህ ግን አቶ ግርማ ይኖራል ተብለን የመጣ ነው።
እንዲህ የሚባል ሰው የለም።
እርግጠኛ ነሽ?
ውጡልኝ።
አንቺ ማን ነሽ?
አንተ ራስህ ማን ነህ?
እኔ ጋዜጠኛ ነኝ። እስኪ ማለት በሰላም ማውራት እንችላለን፣ ችግር የለውም።
ምንም የምናወራው ነገር የለም። ውጡልኝ።
አረፍ በይና ችግር የለውም እናወራ። አንዳንድ ነገሮችን ልጠይቅሽ። እሺ ግርማ የለም አይደል?
የለም።
እሺ አንዳንድ ነገሮችን ልጠይቅሽ እና ስለ ግርማ ልንገርሽ። ምናልባት ስም ተቀያየሮ ወይ ተሳስቶ ከሆነ እኮ ተረጋጊና ቁጭ በይ ልንገርሽ። ማለት ተረጋጊ።
ዝም ብላችሁ ዘው ብላችሁ በዚህ ላይ ምንድነው ካሜራው ደግሞ
ይኸውልሽ እኔ ጋዜጠኛ ነኝ፣ የምርመራ
ጊዜ ጋዜጠኛ ብትሆን እኮ የማታውቀው ቤት ዝም ብለህ ዘለህ ገብተህ ካሜራማን ይዘህ መተህ ማውራት አለብህ። አግባብ ነው።
አለማወቅ ሳይሆን ይኸውልሽ ግርማ የሚባል ግለሰብ አለ።
እኔ ስለ እኔ ቤት እኮ ነው እያወራሁ ያለሁት።
ገባኝ። ይኸውልሽ ግርማ የሚባለው ሰውዬ እዚህ ቤት ይኖራል። ምክንያት በእንትን ነው ያው በቢዝነስ ዓለም ውስጥ ያው ከብዙ ሰዎች ጋር እንሰራለን። ጋዜጠኛ ብቻ ሳልሆን የቢዝነስ ሰው ነኝ እና ብዙ ቢዝነሶች አብረን ሰርተን የሚወስዳቸው ገንዘቦች ነበሩ ግርማ እኔ ጋር ይቀሩና በጣም ረጅም ጊዜ ጠፋብኝ። ይህን ገንዘብ ደግሞ ራሴ ጋር ማስቀመጥ አልፈለግኩኝም።
ስለ ግርማ የምታወራልኝ የምጠይቀኝ እኔ ምን አገባኝ?
ማለት ይኸውልሽ ለሰላም ነው የመጣሁት ነው የምልሽ። ብዙ ገንዘቦች አሉት እኔ ጋር፣ እሱን ገንዘቦች ሊሰጠው ስለፈለግኩኝ ነው እና ለመስጠት የምፈልገው በአካል ነው።
ስጠው። እኔ ምን አውቃለሁ ታዲያ?
አብሮኝ የሰሩትን ሰዎች ስጠይቃቸው ግርማ እዚህ ነው ያለው አሉኝ። ከዛ በኋላ
የፈለገ ግርማ ስላሉ ብቻ ሰው ቤት መተህ የግርማ ቤት ነው ትላለህ እንዴ?
አጣርቻለሁ።
ምንም የሚመለከተኝ ነገር የለም። ተነስ ነው ውጣልኝ፣ ውጣልኝ፣ አልረጋጋም፣ ውጣልኝ።
እባክሽ ተረጋጊ፣ ተረጋጊ። ይኸውልሽ ስሚኝ፣ እኮ ተረጋጊና ቁጭ በይ።
እንዴ ምንድን ነው የምትለው ደግሞ ይሄስ ምንድን ነው?
ምንም እኮ
ካሜራማንህን አስጠፋልኝ።
ተይው፣ ይሄ ችግር የለውም። ነይ ይኸውልሽ ቁጭ በይ ልንገርሽ፣ ስለ ግርማ ልንገርሽ።
እኔ ስለ ግርማ
ምናልባት ካወቅሽ እኮ እንድትነግሪኝ ነው። ነይ ነይ፣ ይኸውልሽ ቁጭ በይ። እዚህ ቤት ከገባሽ ምን ያህል ጊዜ ሆነሽ አንቺ? ተከራይ ነሽ ወይስ?
የራሴ ቤት ነው።
እርግጠኛ ነሽ የራስሽ ቤት ነው?
አዎ።
ምን ያህል ጊዜ ሆነሽ ይሄን ቤት ከያዝሽው?
ቆይቻለሁ።
እሺ፣ እንዴት አገኘሽው ቤቱን? ውርስ ነው ወይስ እንዴት ነው?
ምን ይመለከታል?
No አይደለም። ይኸውልሽ ይሄ ግርማ የሚባለው ሰው መገኘት አለበት።
ከኔ ቤት መሆን አለመሆን ጋር የኔ ኑሮ ጋር ያንተ ግርማ ምን ያገናኛቸዋል?
ለአንቺም ይጠቅምሻል፣ ይኸውልሽ። ይኸውልሽ ግርማ ነገርኩሽ፣ በጣም በብዙ ሚሊዮን የሚቆጠሩ ሀብቶች እኔ ጋር አለው።
እና እኔ ምን ላድርግ?
ስለዚህ ይሄንን ሀብት እኔ ለሱ ማስረከብ አለብኝ። ምክንያቱም እኔ ላይ ብዙ ብዙ የሚደርስ ነገር አለ። ለግርማ ያንን ብር ካላስረከብኩኝ ብዙ ነገሮች ይፋረሱብኛል፣ ብዙ ነገሮች ውስጥ እገባለሁ።
ስለዚህ እኔ ምን አድርጌ ነው የምትለኝ?
ግርማን አሳይኝ። የት ነው ያለው?
እኔ አላውቅም ግርማ የሚባል አላውቅም።
የት ነው ላገኘው የምችለው? እና ይኸውልሽ እኔ አሁን ምናልባት አልተማመንን ይሆናል ወይም ደግሞ አላመንሽኝ ሊሆን ይችላል።
የት አውቀህና ነው ስለማመን ስለ አለማመን የምናወራው?
ይኸውልሽ እኔ ጋዜጠኛ ነኝ። ከፈለግሽ ይኸውልሽ ቪዲዮ ማጥፍተን ማውራት እንችላለን እኮ ችግር የለውም። ቪዲዮን ባይጠፋ ይሄ ማጥፋት እንችላለን በኋላ አውርተን ነው ችግር የለውም።
እኮ ምንድን ነው? ቆይ እየፈለግኩ እኮ እኔ ምንም እየገባኝ አይደለም።
ማለት አትደብቂኝ ነው የምልሽ። አሁን ግርማ ምናልባት ራሱን ለመደበቅ እየሞከረ ሊሆን ይችላል።
እኔ ምንም የደበቅኩት ሰው የለም። ግርማ የሚባል ሰው የለም አልኩህ እኮ።
ይኸውልሽ ድሮ ኪሳራ ላይ ገብቶ ነበረ ግርማ። በስራ ጉዳይ እንዳልኩሽ ብዙ ሀብት ሊኖረው የቻለው እኔ ጋ አብረን በጋራ የሰራናቸው ስራዎች አሉ። ብዙ ሚሊዮን ብሮችን አፍስሰን ብዙ የሰራናቸው ስራዎች አሉ። ምናልባት ብድር ላይ ወይ እንደዚህ አይነት ነገሮች ገብቶ ከሆነ ያንን ብድር ያንን የከሰረው ነገር ሊመልስለት የሚችል ገንዘብ እኔ ጋር ይገኛል። አብረን የሰራነው ስራ ብዙ ትርፍ አምጥቷል። ስለዚህ ያንን ትርፍ ደግሞ ለጋራ ነው የምንካፈለው። ብዙ ሚሊዮን ብሮች ነው ያተረፍንበት። ስለዚህ ያንን ብር እኔም ለሱ ልስጠው ነው።
እኔ ጋር ከሆነ ብዙ ነገሮች ሊፈጠሩ ይችላሉ።
የምልህን ስማኝ የኔ ወንድም፣ እኔ ግርማ የሚባል ሰው አላውቅም።
ስለዚህ ለጥሩ ነገር ነው እየፈለግኩት ያለሁት ግርማን።
አላውቅም እኔ ግርማ የሚባል
እሺ ለምን ሰው ጠቆመኝ? ሰውን ጠቆመኝ እዚህ።
እንዴ ሰው የፈለገ ማንም ቢጠቁም፣ ማንም መንገደኛ የማያውቀውን እኮ ሊጠቁም ይችላል። እከሌ ጠቁመኝ ብለህ የፈለገ ይሁን የፈለገ ሰው ይሁን ምን በአሁን ሰዓት ሰው አለ እንዴ?
አንድ ሰው እሺ፣ አንድ ሰው ቢጠቁመኝ እሺ ስህተት ነው ሊሆን ይችላል።
ሰው ምቀኛ ነው።
ታዲያ ማን ነው? እሺ ወንድ የለም እዚህ ቤት የሚመጣ ወንድ?
ጥሩ ነው መጥፎ ነው ብሎ ሳያጣራ ምን አገባ? ማንስ ቢመጣ እንዴ? እኔ ቤት ስለሚመጣ ሰው ልታጣራ
እኮ አይደለም ግርማ የሚባል ሰውዬ ስለ አዎ እንደ እዚህ ቤት እኮ አለ ብለውኝ ጠቆመኛል ብዙ ሰዎች።
የለም። እኔ ደግሞ ነገርኩ የለም። ለዚህ የሚባል ሰው
እባክሽ ስምሽ ማን ይባላል? ይቅርታ ስምሽን ንገሪኝ። ይቅርታ።
አልነግርህም።
ማለት ችግር የለውም እኮ ምን
ምን ነው የጠቆሙ ሰዎች አይነግሩህም ነበር?
አይደለም። ይኸውልሽ እኔ ዋና ሀሳብ የነበረው ነግረውኛል፣ ግን ስለረሳሁት ነው ስምሽን።
የጠቆሙ ሰዎች የግርማ ቤት ነው እንዳሉ በቃ ከረሳኸው ችግር የለም
በአብዛኛው ስንጠቀም የነበረው ስም ግርማን ስለነበር ነው ስንጠይቅ የነበረው ግርማ ግርማ እያልን ስለነበር ሲነግሩን ያው
እኮ በቃ የኔንም ደግሞ ማነው ብለህ ጠይቃቸው፣ ማነው ብለህ ጠይቃቸው። አሁን ልቤን አታውልቀኝ። እኔ የምሄድበት ቦታ አለኝ። ተነስና ውጣልኝ።
ይኸውልሽ ስሚ ተረጋጊና ቁጭ በይ።
እኔማ ተቀምጫለሁ እኮ ውጣልኝ።
ማለት ተረጋጊ፣ ራስሽን አረጋጊ።
እኔ የምሄድበት ቦታ አለኝ እያልኩ ነው።
ይኸውልሽ ትሄጃለሽ፣ የምትሄድበት ቦታ አለ፣ ትሄጃለሽ፣ ችግር የለውም።
ተረጋግቻለሁ እኔ እኮ በቃ ግርማን ነው የፈለግከው?
ነገር ግን
ግርማ የሚባል ሰው የለም አልኩ። ስለዚህ ቤቱን ለቀህ ውጣልኝ።
እሺ ለምን ተጠቆምኩኝ እዚህ?
እሱን እንግዲህ የጠቆሙህን ጠይቃቸው።
ይኸውልሽ እኔ መረጃ ስወስድ ወይም ጥቆማ ስቀበል የሐሰት መረጃ አይደለም የምቀበለው። በማጣራበት መንገድ መረጃውን አጣርቼ ነው እንደዚህ አይነት ነገር ውስጥ የምገባው።
ስለዚህ በቃ ሂድና አሁንም አጣራ። ግርማ የሚባል የለም አልኩ።
ገባሽ አይደለ?
እንግዲህ አየኸው ቤቱን ሁሉ እኮ አይደለ እንዴ? ምን እቃ ወይ
ቤቱን አየው እኮ የት ነው እሺ ሌላ ቦታ ነው ያስቀመጥሽው ግርማን?
ማን እቃ ነው እንዴ?
ሌላ ቦታ ተደብቆ ነው ያለው።
እኔ ምንም አውቀው ነገር የለም። ቤቴ ነው አልኩ እኮ በቃ የለም ግርማ የሚባል ሰው።
እሺ እዚህ ቤት የሚመጣው ሰውዬ ማን ነው?
ማንም ይሁን ምን አገባ? ይመለከታል እንዴ?
ይኸውልሽ አንድ ወንድ እዚህ ቤት እንደሚመላለስ አውቃለሁ።
አስርም ወንድ ይመላለስ፣ አንተን ይመለከታል እንዴ?
ይሄ እሺ ሙሉ ግቢ አንቺ ነው አይደለ? ማለት እንደዚህ አይነት ቤት ውስጥ እንዴት ሊኖር ይችላል? ሙሉ ግቢ አንቺ ከሆነ ማለት እንደዚህ አይነት ግቢ ውስጥ ሰፊ ነው ግቢው እንዳየሁት ምናምን Luxury ቤትም እሺ luxury ቤት የማን ነው?
ምን አገባ? ምን ይመለከታል? ምን ይመለከታል?
በጣም የሀብታም የሚመስል ቤት አለ እዛው መሀል ላይ።
እኮ አንተ ምን ይመለከታል? የምጠይቀኝን ነገር የመመለስ እኮ ግዴታ የለብኝም።
እንዴት እኔ ይኸውልሽ አልኩሽ ጋዜጠኛ ነኝ።
የፈለግከው ጋዜጠኛ ይሁን፣ እኔ ምን አገባኝ?
እርግጠኛ ነሽ ማለት ግርማን አታውቂውም?
አላውቀውም።